አዲስ አበባ ከተማን ለኑሮ ምቹ፣ ዓለም አቀፍ ደረጃዋን የጠበቀችና ተወዳዳሪ ለማድረግ እየተከናወኑ ካሉ ተግባራት አንዱ የከተማዋን የጎርፍና የፍሳሽ ስርዓት ማሻሻል ግንባር ቀደሙ ነው። በከተማዋ የጤና ፕሮጀክቶች ምረቃ ላይ ከንቲባ አዳነች አቤቤ እንደተናገሩት፣ ከተማዋን ለኑሮ ምቹ ለማድረግና ነዋሪው ጤናው የተጠበቀ እንዲሆን ከሚከናወኑ ተግባራት አንዱ የጎርፍና ፍሳሽ ስርዓቱን ማዘመን ሲሆን፣ እየተሰሩ ያሉ የጎርፍና የፍሳሽ ማስወገጃ ስራዎች ከተማዋ ከተመሰረተች ጀምሮ አሁን በደረሰችበት የእድገት ደረጃ ከፍተኛው መሆኑን ገልጸዋል።
ሰሞኑን እንዳያችሁት አገራችን ላይ በተለይም አዲስ አበባ ከፍተኛ በረዶ ዝናብ እየጣለ ነው። በተሽከርካሪዎች ከመንገድ ላይ እስከምናፍስ ድረስ። ሁለተኛ ጎርፍም ተከስቷል። ከሰራናቸውና በጣም ከምንኮራባቸው ስራዎች ውስጥ ግን የጎርፍና ከተለያየ ቦታ የሚወገድ የፍሳሽ ማስወገጃ ስርዓት ላይ የመጣው ለውጥ ነው። እውነቱን ለመናገር አዲስ አበባ ከተመሰረተችበት ዘመን ጀምሮ አሁን የእድገት ደረጃ ከደረሰበት አንጻር የተሰራው ስራ ወደኋላ መለስ ብለን ስናወዳድር ከስፋቱም ከጥራቱም አይወዳደርም። ከልብ ነው የተሰራው። ዘመኑን የሚመጥን ነው። የህዝብ ብዛቷን የሚመጥን ነው። የወደፊት እድገቷን ደግሞ ታሳቢ ያደረገ ነው። ይሄ በደንብ ካልተሰራ ጤናም ሌሎች አካላዊ ጉዳቶችም ንብረትም ላይ ሰው ልጆችም ላይ ሊደርስ ስለሚችል ትልልቅ ኢንቨስትመንት ነው ያደረግነው።
የከተማ አስተዳደሩ የተሟላ የጎርፍና የፍሳሽ ማስወገጃ ኔትወርክ ጥናት በማካሄድ አሁን በሚካሄዱ ግንባታዎች ይህንኑ ተግባራዊ ያደረገ መሆኑንም ነው ከንቲባ አዳነች አቤቤ የሚናገሩት።
የተሟላ የ drainage እና የ sewerage network ጥናት አድርገናል አዲስ አበባ ላይ። እሱ ነው እየተተገበረ ያለው። ዓለም አቀፍ ተቋማት ጭምር ተሳትፈውበት በሚገባ ገብቶን invest እያደረግንበት ነው ያለነው። ያ ባይሆን ኖሮ የዘንድሮ ከባድ ዝናብ በመጣበት ሰዓት ከተማችን ላይ ምን አደጋ ይደርስ ነበር? አደጋ ሲደርስ የሚደሰቱ ሁለት ህይወት የላቸውም፣ ቢተዉት ጥሩ ነው። ነገር ግን ደግሞ እኛ አሁንም በየአካባቢው በተለይ የደረቅ ቆሻሻ አወጋገድ ላይ ለጤናችንም ስንል ሌሎች አደጋዎችም እንዳይደርሱ ስንል እባካችሁን ጥንቃቄ እናደርግ ማለት እወዳለሁ።
ከተማዋን ለነዋሪዎች ምቹ የሆነች ለማድረግ እየተሰራ ባለው ስራ በተለይም ከደረቅ ቆሻሻ አወጋገድ ጋር ተያይዞ የፍሳሽ መውረጃ መስመሮች እንዳይዘጉ ነዋሪው የበኩሉ ሚና ሊጫወት እንደሚገባም ነው ከንቲባ አዳነች አቤቤ የተናገሩት።
የጎርፍ መውረጃዎች የሚደፈኑበት፣ ቱቦ ቆሻሻ የሚጣልበት ሁኔታ ከተማችንን አይመጥንም። ሶስተኛዋ ዓለም አቀፍ ዲፕሎማቲክ ማዕከል ነን እያልን ከተማችን የቱሪስት መዳረሻ ብቻ ሳይሆን ከሁሉ በፊት ለነዋሪዎች ምቹ የሆነች ከተማ በመሆን የምትታወቅ መሆን ስላለባት ለራሳችን ጥቅም ስንል እኔ ያላደረግኩትን ብቻ ሳይሆን የሚያደርጉትን በመከላከል ሁላችንም እንረባረብ ማለት እወዳለሁ።
በክረምት የበጎ ፈቃድ አገልግሎት እየተከናወነ ባለው የፍሳሽ መውረጃ መስመሮችን የማጽዳት ተግባር ሁሉም ነዋሪ በንቃት እንዲሳተፍም ጥሪ አቅርበዋል።
የክረምት በጎ ፍቃድ ስራ ተጀምሯል። Ditch ኦችን እያጸዳን ያለ ነው። የጎርፍ መውረጃዎችን እየጠገንን ያለ ነው። በየአካባቢው የህዝባችን ተሳትፎ እንደ ከዚህ በፊቱ ተጠናክሮ ይቀጥል።